በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወይእዜሰ ትትሜክሁ በምግባሪክሙ ወኩላ ትምክህት እንተ ከመዝ እኪት ይእቲ። እንደዚህ ያለ ትምክህት ሁሉ ክፉ ነው። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 4 ቁጥር 16። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከሁሉ በላይ ሕያውና ቅዱስ ቃሉን ለመስማት በእግዚአብሔር ቃል ውስጥ ያለውን እረፍት ናፍቃችሁ በእግዚአብሔር ቀጠሮ በቅድስናው አደባባይ በአጸደ ቤተ ክርስቲያን የተሰበሰባችሁ ማህበረ ምእመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በምህረቱ በቸርነቱ በይቅርታውና በመግቦቱ ያልተለየን አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። የእመቤታችን የወላዲተ ቃል የድንግል ማርያም አማላጅነቷ የእናትነት ቃል ኪዳኗ ይጠብቀን። የመጋቤ ብሉይ የቅዱስ ሚካኤል በረከት አማላጅነት ይልቁንም ዛሬ መታሰቢያ የሚደረግላቸው ከተሰዓቱ ቅዱሳን አበው አንዱ የሆኑ የአባ ጉባ በረከት በሁላችን ላይ ይደር። እንደ እግዚአብሔር ፈቃድ በመንፈሳዊ ሕይወታችን የበሰልን እንድንሆን ቃሉን ሰምቶ እንደሚመለስ ሰው ያለ ፍሬ ያለ ምግባር በከንቱ የምንመላለስ እንዳንሆን ትናንት ከነበረን መንፈሳዊነት ዛሬ ያለን መንፈሳዊነት በምግባር የተገለጠና ላቅ ያለ እንዲሆን ሐዋርያው ቅዱስ ያዕቆብ ያስተማረውን ጥልቅ ትምህርት በማጥናት መንፈሳዊ ሕይወታችንን ማጠንከር እንደሚገባን አምነን በተከታታይ የሐዋርያውን ትምህርትና መልእክት ማጥናት መጀመራችን ይታወሳል። በተወሰነ መልክ ጉዳዩን የዳሰስነው እንኳ ቢሆን በዚህ ጥናታችን ያረፍንበት ክፍለ ምዕራፍና ቁጥር የሐዋርያው የያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ አለን። ቀደም ሲል እንዳልነው ቅዱስ ያዕቆብ በመጀመሪያው ምዕራፍ በመከራ መታገስ እንዳለብን አስተማረን። ሕይወታችን በመከራ ውስጥ ሲያልፍ በምን አይነት ጥበብ ልንሻገር እንደምንችል መከረን። በሁለተኛው ምዕራፍ በመከራ መታገስ ብቻ ሳይሆን እምነታችንን በምግባር መግለጥ እንዳለብን አጠንክሮ አስተማረን። በሦስተኛው ምዕራፍ መንፈሳዊ መሪ፣ መንፈሳዊ ሰው መንፈሳዊ አባት ሕይወቱን በተመለከተ ከቅንዓትና ከስልጣን ጥማት ነፃ መሆን እንዳለበት ያስተማረውን ትምህርት በጥልቅ ተመለከትን። በአራተኛው ምዕራፍ ሐዋርያው በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ በሚል መጠይቃዊ ቃል ዓለም ላይ የምናየው ዝብርቅርቅ፣ ያልተረጋጋው ሕይወታችን፣ ሰከን ማለት ያልቻለው ማንነታችን፣ ጸንቶ መቆም ያልቻለው ቤታችን፣ በጥቅል አነጋገር ምድሪቱ ላይ በግል ሕይወታችን በቤተሰባዊ መስተጋብር ውስጥ የሚፈጠሩ ከንቱ ነገሮች መነሻቸው የት እንደሆነ ያስተምረን ገባ። ይሄን መነሻ አድርገን ሶስት ጦርነቶች እንዳሉ ሐዋርያው ነግሮን ነበር። በወንድሞች መካከል የሚደረግ ጦርነት አለ አለን። በራሳችን ሰውነት ውስጥ የሚካሄድ ጦርነት አለ ብሎ ነገረን። ከእግዚአብሔር ጋርም የሚደረግ ጦርነት አለ አለን። ይሄን በዝርዝር ተመልክተናል። የሆነ ሆኖ ለውጫዊውም ለውስጣዊውም ጦርነት መሰረቱ ከእግዚአብሔር ጋር መጣላታችን ነው። ሰው ከእግዚአብሔር ጋር የሚጣላው መቼ ነው ትሉኝ ከሆነ አለ ሐዋርያው፣ ለሶስቱ ነገሮች ወዳጅ የሆነ ዕለት ነው አለ። የመጀመሪያው ዓለም ናት። ዓለምን የወደደ የእግዚአብሔር ጠላት ሆኗል ብሎ በጥልቅ ያስተማረውን ትምህርት ዓለምን መውደድ በምን እንደሚገለጥ በዝርዝር አይተን ነበር። ሁለተኛው ከእግዚአብሔር ጋር የሚያጣላን ወዳጅ ስናደርገው ከእግዚአብሔር ጋር ያለንን ቁርኝት የሚያላላብን ስጋ ነው። ስጋዊ ፈቃድን መከተል የሚያስከትለውን አደጋ ሐዋርያው በጥልቅ ነገረን። ሶስተኛው ከእግዚአብሔር ጋር የሚያጣላን ሰይጣን ነው። አያችሁ፣ በደረጃ እንኳ ሲቀመጥ ሰይጣን መጨረሻ ላይ ቅዱስ ያዕቆብ ምን ብለዋል? እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተ ይሸሻል ይርቃል ብሎን ነበር። እነዚህን በየደረጃው ካየን በኋላ ቁጥር 13 ላይ ስለ ማንነታችን መናገር ጀመረ። ማነን እኛ? ሕይወታችን ምንድን ነው? የሚገርም ነው። ሐዋርያው አኮኑ ከመ ጢስ አንትሙ፣ እናንተማ እናንተ ሆይ ለጊዜው ታይቶ የሚጠፋ እንፋሎት ናችሁ አለ። በጥያቄ ጀምሮ ነው ይሄን የነገረን። ሕይወታችሁ ምንድን ነው ይላል። ሕይወት ምንድናት ትሉኝ ከሆነ የእናንተ ሕይወት ታይቶ እንደሚጠፋ እንፋሎት ነው አለ። ይሄን አንስተን እንዲያውም ያኔ የነበረውን አንድ ዜና እንደ ማጎላመሻ ሐሳብም አቅርበን ነበር። አስተምረን እንመለሳለን፣ ቤተሰብ እንረዳለን፣ በእውቀታችን ትውልድ እናንጻለን ብለው ሲጓዙ ያለቁትን ሰዎች አብነት አድርገናል። ነገ እንገናኝ እንገናኝ አያዋጣም አለ ያዕቆብ። እናንተ ነገ ወደዚያ ሀገር እንሄዳለን፣ እንነግዳለን፣ እናተርፋለን፣ እንወጣለን፣ እንወርዳለን የምትሉ ሕይወታችሁ ምንድናት? ታይቶ እንደሚጠፋ እንፋሎት ናችሁ አለ ሐዋርያው። ወገኖቼ እንዲህ ያለን ተስፋ ሊያስቆርጠን አይደለም። አሁን አንዳንድ ሆዴ ባሰው ሰው ሕይወት እኮ አጭር ናት ስትሉት እውነቱን እኮ ነው፣ አሁን ለዚህ ሕይወት ምን አደከመኝ ብሎ በዓይኑ መርዝና ገመድ ውል ውል ይልበታል። አንተን ሊረዳ አላለም ሐዋርያው። እርግጥ ነው ሕይወት አጭር ናት። መልሱልኝ፣ ሕይወት ምንድን ናት? አሁን መቼም የሰው ዕድሜ ቢበዛ 80 ቢያንስ 70 ነው። ከዚያ ከ80 ከተሻገሩ ደግሞ ሕማም ነው፣ ችግር ነው፣ ስቃይ ነው አለ ሐዋርያው። የቀደሙት ዛሬ ለንግግር እንኳ የሚከብድ ዘመን እንደኖሩ እናውቃለን። ሕይወት አጭር ናት እያለን ነው ሐዋርያው። ሕይወትን በዓመታት ስንለካው ረዥም ይመስለናል። 80ው ከዘላለም ሕይወት ጋር በሚወዳደርበት ጊዜ ግን ሕይወት እንደ እንፋሎት ነው። ምን አለ ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 7 ቁጥር 6 ላይ? ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል፣ ያለ ተስፋም ያልቃል አለ። የሕይወትን አጭርነት ሲነግረን ነው። በዚሁ ምዕራፍ ቁጥር 9 ላይ ስለ ሕይወቱ ሲተነትን ቆይቶ ደመና ተበትኖ እንደሚጠፋ ይላል። በምዕራፍ 9 ቁጥር 25 ላይም ዘመኔ ከሚሮጥ ሰው ይልቅ ይፈጥናል ብሏል። ደግሞም በዚሁ መጽሐፍ ምዕራፍ 14 ቁጥር 1 እስከ 2 ከሴት የተወለደ ሰው የሕይወቱ ዘመን ጥቂት ነው፣ መከራም ይሞላዋል፣ እንደ አበባ ይወጣል ይረግፋልም፣ እንደ ጥላም ይሸሻል እርሱም አይጸናም አለ። ወገኖቼ እንደ እንፋሎት ለሆነ አጭር ለሆነ ሕይወት ለምን ብቻችሁን ትባዝናላችሁ? እግዚአብሔር ቢፈቅድ በሉ አለ። ዛሬ ሐዋርያው በመጽሐፉ ምዕራፍ 4 ቁጥር 16 ላይ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ልብ በሉ። ስለ ሕይወት አጭርነት ሲናገር ቆየና እናንተ ግን በትዕቢት ትመካላችሁ አለን። ያውቀናል ወገኖቼ፣ እንዲህ ታይቶ የሚጠፋ ሕይወት ይዘን በትምክህት ማማ ላይ ቆመን አፈር አይንካኝ ባዮቹ በዝተናል። ሕይወት አጭር መሆኗን ረስተን በትምክህት ማማ ላይ ቆመን እርስ በርሳችን እየተበላላን ነው። ሕይወት አጭር መሆኗን ረስተን በትምክህት ማማ ላይ ቆመን ከኔ ዘር ይልቅ የነጠረ የጠራ የለም ብለን በዘረኝነት ሾተል እየተዋጋን ነው። ራሳችንን በትምክህት ማማ ላይ አቁመን ደሃ ከማይ ተደብቄ ብኖር ብለን በሀብታችን ጥላ ስር ተደብቀናለን። እግዚአብሔር ይማረን ወገኖች። ትመካላችሁ ይላል። እንደዚህ ያለው ትምክህት ደግሞ ክፉ ነው አለ። ሰው ወደፊት የሚፈጸሙ ድርጊቶችን ለመቆጣጠር አይችልም። የትኛውንም ድርጊት የመቆጣጠር አቅም የሌለን እኛ የወደፊቱን የማየት ጥበብም ሆነ የወደፊቱን የመቆጣጠር ችሎታ የሌለን እኛ የምንመካ ከሆነ ራሳችንን አምላክ እያደረግን ስለሆነ እንዲህ አይነቷ ትምክህት ክፉ ናት አለ። ወገኖቼ እባካችሁ አንመካ። የዛሬ ጤና በበሽታ ይለወጣል። የዛሬ ሀብት በድህነት ይቀየራል። የዛሬ ስልጣን በመሻር ይገፈፋል። የዛሬ ውበት በዕድሜ ምክንያት ይረግፋል። የዛሬ ስኬት በተለያየ እንቅፋት ከስኬት ማማ ቁልቁል ወደ መውረድ ይመጣል። ለምን እንመካለን? መመካትማ ቢገባ የምንመካማ ቢሆን የሚያስመካ እግዚአብሔር ብቻ ነበር። አሁን ሀብት ያለው ሰው ነገ ስለሚያደርገው ነገር ዛሬ በእርግጠኝነት ይነግራችኋል ስላጠራቀመ። እግዚአብሔር ቢፈቅድ አደርግልሃለሁ የሚል ለጋሽ የለም። ደሃ በሕይወቱ ቀጠሮ ውስጥ እግዚአብሔር ቢፈቅድ የሚል ጣፋጭ ቃል አይጨምርበትም። ነገን በራሱ ስልጣን የሚያነጋ መስሎት፣ ጨለማውን የሚያልፈው በራሱ ጥበብ መስሎት ነገ ለመገናኘት ይቃጠራል። ነገን ያና ይሄን አደርጋለሁ ብሎ የራሱን እቅድ ያወጣል። ማቀድ በጎ ነው፣ ማሰብ መልካም ነው። ግን ማን ሲፈቅድ ነው? እግዚአብሔር ሲፈቅድ። ይሄንን ህይወት ልመዱት ይላል። እግዚአብሔርን በማስቀደም የእሱ ፈቃድ ይሁን የማትሉ ከሆነ ቢፈቅድ የሚለው የቃል ብቻ ሳይሆን የማያቋርጥ የግል ዝንባሌያችሁ ካልሆነ ሕይወታችሁ አደጋ ውስጥ ነው። በትምክህት የሰከራችሁ ደግሞ ክፉ በሆነ ትምክህት የተጠመዳችሁ ናችሁ ይላል። ወገኖቼ እግዚአብሔር ከመመካት መንፈስ ይገላግለን። የሚመካ ቢኖር በማን ይመካ ይላል? ግን በእግዚአብሔር እንመካለን። እኔ አንዳንዴ ቤተ እግዚአብሔር ስንገናኝ እርግጥ ነው በጅምላ ከዚህ ቃል ውጪ ልንመልስ አንችልም፣ ያለንበት ስለሚያስገድድ። ግን እግዚአብሔር አለልኝ የሚል አለ ወይ ነው ጥያቄው። በህመም ጊዜ፣ በጭንቅ ጊዜ፣ በስኬት ጊዜ፣ የተለያየ የህይወቱ ጥንቅጥ ውስጥ በገባን ጊዜ እግዚአብሔር አለልኝ የሚል ትምክህት አለን ወይ ነው ጥያቄው። እግዚአብሔር አለልኝ የሚል በእግዚአብሔር ከልቡ የሚመካ ሰው የለም። እንደው ሩቅ አትሂዱ። አሁን በእኔና በእናንተ ዘመን ጊዜው እኮ ያንተ ነው እነገሌ እያሉልህ ነው ምንለው፣ ስንመክርም ስንመከርም። እግዚአብሔርን ትምክህቴ ብላችሁ ኑሩ፣ እሱ ቢፈቅድ በሉ። እንዴ ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ በሕይወታችን በምንኖረው ኑሮ የእግዚአብሔርን ፈቃድ እንድናስቀድም ምሳሌ አብነት የሚሆን አንድ ቃል ነግሮናል። በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ ሳምራዊቱን ሴት በ6 ሰዓት ውሃ ልትቀዳ በምትሄድበት ጎዳና ላይ ቁጭ ብሎ ጠበቃት። ደቀ መዛሙርት ምግብ ሊገዙ ሄደዋል። 6 ሰዓት ላይ ፀሐይ በመሃል አናት በምትሆንበት፣ ሰው ዋዕየ ፀሐይ ጸንቶበት ወደ ቤቴ ልግባና ራሴን ላሳርፍ ብሎ በሚሸሽበት የቀዘቀዘ ለምለም ቦታ መርጦ ቀትሩን ሊያሳልፍ በሚጣጣርበት ሰዓት ውሃ ልትቀዳ ትወጣለች ሴቲቱ። ሊቃውንት ምን አሉ? ሰው ፈርታ በሰው ምላስ የተወጋች ስለሆነች። ወገኖቼ ሰው እኮ ከባድ ነው። እኔና እናንተ ከባድ ነን። አንደበታችን የሌላውን ስነ ልቦና እንደሚጎዳ ተረድተን አቤቱ ለአፌ ጠባቂ አኑር ብለን እንደ ቀደሙ አበው አንደበትን የመቆጣጠር ጸሎት የማንጸልይ ደካሞች ነን። ልብ በሉ። 6 ሰዓት ላይ የሰው ምላስ ፈርታ ትዳር ሲጎዳት የኖረች ሴት ስለሆነች ያቺ መጣች የሚሏት ስለሚበዙ በቀትር ውሃ ልትቀዳ ሄደች። ስነ ልቦናዋ የደከመባት፣ ትዳር ያልጸናላት፣ ስድብ የበዛባት፣ ብቸኝነት ያጎሰቆላት ሴት ናት። እሷን መንገድ ላይ አግኝቶ ያናግራት ጀመር። ውሃ ጠጭኝ በሚል ልመና ራሱን ዝቅ አድርጎ ደጅ ጠኝ መስሎ አወያያት። ከሩቅ የቀዳችውን ውሃ ለሱ ለማካፈል አልፈቀደችም። ውሃ የጠየቀሽን ብታውቂ ኖሮ የተሻለውን የሕይወት ውሃ በለመንሽው ነበረ አላት። ታሪኩን ታውቁታላችሁ። መፈልገው ሐሳብ ቁጥር 34 ላይ አለ። ወገኖቼ የሰው ምላስ በሰበራችሁ ጊዜ፣ ብቸኝነት በተሰማን በተሰማችሁ ጊዜ፣ ሰው ከማይ ተደብቄ ልደር ብላችሁ በራሳችሁ ጨለማ ውስጥ ለመኖር በወሰናችሁ ጊዜ፣ በጥቅል አነጋገር ግራ ተጋብታችሁ ትይዙት ትጨብጡት ባጣችሁ ጊዜ ከእናንተ ጋር ዘመድ ሆኖ ችግራችንን ሊቀርፍ ሐዘናችንን ሊያስወግድ ወደ ደስታ ማማ ሊመልሰን ከእኛ ጋር የሚሆነው ኢየሱስ ክርስቶስ ብቻ ነው። እመኑ ይሄን። ታዲያ ምን አለ ቁጥር 34 ላይ? ከእሷ ጋር በመነጋገሩ ደቀ መዛሙርት ሲደነቁ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። የማንን ፈቃድ? አያችሁ፣ ይሄ አብነት ሊሆነን ተናግሮታል። በየትኛውም ጉዳይ ፈቃደ እግዚአብሔርን ጠይቁ አለ። እባካችሁ ወገኖቼ እግዚአብሔር ያልፈቀደውን የትኛውንም ነገር አትጀምሩ። እግዚአብሔር ቢፈቅድ በሉ አለ። ይሄን ሲመክር ቆየና መጨረሻ ላይ አንድ አስደናቂ ምክር በመስጠት ሐሳቡን ይደመድማል። በጎ ነገር ማድረግን የሚያውቅ የማይሰራትም ኃጢአት ትሆንበታለች ይላል። የዚህ ምዕራፍ የማሰሪያ ቃል ነው። በጎ ስራን አውቆ የማይሰራት ዕዳ ትሆንበታለች ይላል። ምን እያለ ነው?
መቼም ስለ በጎነት የማያውቅ ሰው በአጸደ ቤተ ክርስቲያን የለም። ክፉና በጎውን ለይተናል። በጎ ነገር አውቆ ተረድቶ የማያከናውነው ቢኖር ዕዳ ትሆንበታለች አለ። መተርጉማን ምን አሉ? ገንዘብ ሳለው የሚመጸወቱ ነዳያን ሳሉ የማይመጸውት ዕዳ ትሆንበታለች ማለቱ ነው አሉ። በደንብ ተከተሉ። ገንዘብ ሳለው የሚመጸወቱ ነዳያን ሳሉ የማይመጸውት ዕዳ ትሆንበታለች። አንዳንድ ጊዜ ገንዘቡ ኖሮ የሚመጸወት ይጠፋል። ደግሞ አንዳንድ ጊዜ ድሆቹ ኖረው የሚመጸውት ይጠፋል። ገንዘብ እያለው እንዴ አንዳንድ ሰው እኮ ገንዘቡን ለሌላ የሚሰጠው ተናጋሪ መስካሪ ካለ ነው እንጂ በድብቅ ሄዶ መመጽወት አይፈልግም። ዛሬ መልካም ልብስ ለብሰው የደኸዩ፣ ሰው ፊት ቆመው እንዳይለምኑ ያፈሩ፣ ሰው መሃል የሚቀመጡ ማደሪያ ቤት ያላቸው፣ የሚልሱት የሚቀምሱት የሌላቸው፣ ደግሞ አሁን በጊዜው ቋንቋ እንናገር ቢባል የራሳቸው አንገት ማስገቢያ ቤት የነበራቸው ነገር ግን ጨካኞች ለሰው ልጅ የማይራሩ መኖሪያ ቤታቸውን ዶግ አመድ አድርገው አፈራርሰው ሜዳ የጣሏቸው፣ ሄደው እንዳይከራዩ እነሱን ማከራየት ወንጀል ነው ተብለው ሜዳ የወደቁ የሚመጸወቱ እያሉ ብዙ የሚነገርለት ብዙ የሚታወጅለት ከሆነ ለእነዚያ ድሆች አይደለ ጉዳዩ ወደሚታወጅበት ቦታ ሄዶ ገንዘቡን ይሰጣል። ምን አለ ታዲያ ሐዋርያው? ገንዘቡ ሳለ የሚመጸወቱ ነዳያን እያሉ የማይመጸውት ሰው ገንዘቡ ዕዳ ትሆንበታለች አለ። እግዚአብሔር ከዚህ ይሰውረን ወገኖቼ። በኃላፊ ሀብት ወዳጅ ግዛበት እንዳለ እዚያ ሉቃስ 16 ቁጥር 9 ላይ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ የሚል ቃል አለ። እግዚአብሔር ፍቅር ስለሆነ በምጽዋት የምትወረስ መንግስትን ሊሰጠን ዝግጁ ነው። ስለዚህ ሐዋርያው ገንዘብ ሳለው የሚመጸወቱ ነዳያን እያሉ የማይመጸውት ዕዳ ትሆንበታለች ማለቱ ነው አሉ። ይሄም ብቻ አይደለም፣ ጥበብ ተሰጥቶት አእምሮ ጠባይ ቀንቶለት የሚበላው የሚጠጣው የሚለብሰው ሳያጣ የሚያስተምር መምህር ሳለ የማይማር ዕዳ ትሆንበታለች ማለቱ ነው አለ። ከቤተ እግዚአብሔር ጉባኤማ አልለይም፣ ቃሉ ከሚሰበክበት የመንግስቱ ዜና ከሚታወጅበት ተስፋ ትንሣኤ ከሚሰበክበት ወደ ንስሐ የሚያቀርብ ጽኑ መልእክት ከሚተላለፍበት በረከተ ቅዱሳን ከሚታደልበት ቅዳሴ መላእክት ከሚደመጥበት መዓዛ ዕጣኑ ከሚሸተትበት የሰማይ መንግስት እንደራሴዎች አበው ካህናት ካሉበት ልብን የሚገዛ የመላእክትን ምስጋና የሚያስታውስ የሚንሸዋሸው ጸናጽል ጽንሃ ካለበት የሰማይ መንግስት በረከት ቁልጭ ብሎ የሚታይባቸው ቅዱሳት ንዋያት ካሉባት ከቤተ እግዚአብሔር አውደ ምሕረት አልለይም ወደሚያሰኝ ተስፋ የሚያመጣ ቃል ነው። በጎ ስራን አውቆ የማይሰራ ዕዳ ትሆንበታለች አለ። ጥበብ ተሰጥቶት አእምሮ ጠባይ ቀንቶለት የሚበላው የሚጠጣው የሚለብሰው ሳያጣ የሚያስተምር መምህር ሳለ የማይማር ዕዳ ትሆንበታለች። ምን የማይል? ቅድም የማይመጸውት እንዳል እንዳትረሱ። ምን የማይል? የማይመጸውት። አሁን ደግሞ የማይማር ዕዳ አለበት አለ። ወገኖቼ ይሄ አውደ ምሕረት አንደበት ኖሮት እንደ ቢታንያ ድንጋይ ይናገር ቢባል እግዚአብሔር ፈቅዶ እዚህ ያሉ አይባን እንዲመሰክሩ ቢያደርግ በዚህ አውደ ምሕረት ምስጢር ያደላደሉ ትርጓሜ ያረቀቁ እንዲገባን አለሳልሰው ለእኛ የሚሰጡ የማይነጥፍባቸው እውቀታቸው ተዘግኖ የማያልቅ ሊቃውንት በዚህ አውደ ምሕረት ተናግረዋል።
ወገኖቼ መምህራኑ እያሉ የማይማር ባለ ዕዳ ነው ይላል። እናንተማ ከዕዳ አምልጣችኋል፣ እንኳን ደስ አላችሁ። እናንተማ እዚህ ከጸናችሁ ከዕዳ አምልጣችኋል። የማይማር ግን ባለ ዕዳ ነው አለ። ለካ አለመማርም ዕዳ ነው። ለካ ከቃሉ ሰገነት መጥፋትም ዕዳ ነው። የማይማር ዕዳ ትሆንበታለች አለ። ሐሳቡን እንጠቅልለው። ሐዋርያው በዚህ ንባብ በዚህ የቃል ድምዳሜ የደስተኛ ሕይወት ምስጢሩ በመታዘዝ ደስ መሰኘት እንደሆነ ነገረን። በመታዘዝ በጎ ነገርን አውቆ መስራት መታዘዝ ነው። ወገኖቼ ደስተኛ ሕይወት መኖር የምትፈልጉ ከሆነ ታዘዙ፣ ለእግዚአብሔር ታዘዙ። ቃሉን እሺ በጀ በሉ እንበል ነው። ግን እባካችሁ ወገኖቼ መማር ጸጋ ነው፣ አለመማር ዕዳ ነው። ቃሉን ስንማር በዚህ መንፈስ ይሁን። የያዕቆብ መልእክት ምዕራፍ 5 ቁጥር 1 እስከ 6 አነበዋለሁ። አሁንም እናንት ባለጠጎች ኑ፣ ስለምትመጣባችሁ መከራም ዋይ ዋይ እያላችሁ አልቅሱ። እህላችሁ ነቅዟል፣ ልብሳችሁ በብል ተበልቷል፣ ወርቃችሁና ብራችሁ ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላዋል። ለኋለኛው ቀንም መዝገብን አከማችታችኋል። እነሆ ምድራችሁን ያረሷት የገበሬዎችን ዋጋቸውን ቀማችኋቸው። የቀማችኋቸው ገበሬዎች ይጮሃሉ፣ የአጫጆችም ጩኸት ወደ አሸናፊ እግዚአብሔር ጆሮ ደረሰ። በምድር ላይ ደስታን አደረጋችሁ፣ ተቀማጠላችሁም። ለሚታረድበትም ቀን ፍሪዳን እንደሚያሰባ ልባችሁን አደነደናችሁ። ጻድቁንም ምንም ሳይቃወማችሁ ተላልፋችሁ ገደላችሁት። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ሊቃውንት ይሄንን ቃል በእንተ ተግሳጽ ዘአብልት አሉት። ለባለጸጎች የተሰጠ ማስጠንቀቂያ ይለዋል። የድካማቸውን ዋጋ የተከለከሉ ድሆችና የድሆችን ዋጋ የከለከሉ ባለጸጎች የተገሰጹበት ክፍል ነው። ምናልባት ባለጸጎችን የገሰጸበት ክፍል ነው ስል ይሄማ እኔን አይመለከትም እኔ ድሃ ነኝ ትሉ ከሆነ ስለ ድሆቹም የሚናገረው መልእክት አለ። እደግመዋለሁ። የድካማቸውን ዋጋ የተከለከሉ ድሆችና የድሆችን ዋጋ የከለከሉ ባለጸጎች የተገሰጹበት ክፍል ነው። ስለዚህ ባለጸጋ ነው የሚመለከተው፣ ድሃ አይሰማውም አይባልም። ድሃም ይሰማዋል፣ ባለጸጋውም ያደምጠዋል። እዚህ ላይ ልብ በሉ። ሀብታም መሆን ሀብት ማግኘት ኃጢአት አይደለም። እዚህ ላይ በደንብ ግንዛቤ መውሰድ አለብን። አንዳንድ ጊዜ እንደው አፈር ካለበሱ፣ የተቀዳደደ የተቦጨቀ ካለበሱ፣ ባዶ እግር ካልሄዱ፣ ከሰውነት ተራ ካልወጡ መንፈሳዊ የሆነ ማይመስላቸዋሉ። ወገኖች ልብ ብላችሁ አስተውሉ። ሀብታም መሆን ኃጢአት አይደለም። እኛ መንፈሳዊነትን ከጉስቁልና ጋር ከመድከም ጋር እናገናኘዋለን። እርግጥ ነው ይሄን ዓለም ጥለው መንነው ድንጋይ ተንተርሰው ጤዛ ልሰው ዳዋ ምሰው ድምፀ አራዊትን ታግሰው ይህ ዓለም አይረባም ብለው ሳትንቃቸው በፊት ዓለምን ንቀው የመነኑ አሉ። የለበሷትን ከውሃ እያደረሱ በዚያችው ብቻ የሚኖሩ ለተድላ ስጋ ለስጋዊ ነገር ቦታ የሌላቸው አሉ። መንነዋል እነሱ። ግን ልብ በሉ፣ ሀብታም መሆን ኃጢአት አይደለም። እንዲያውም በዚህ ዘመን የማንም መጫወቻ የሆነው እኛ ጠንክረን ሰርተን የሀብቱን ማማ ስላልያዝን ነው። ሀብታም መሆን ኃጢአት አይደለም። አበ ብዙሃን አብርሃም ሀብታም ነበረ። ነገር ግን አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔርም አብርሃምን ለዓለም ሁሉ በሚደርስ በረከት ተጠቀመበት። አያችሁ፣ አብርሃም ባለጸጋ ነበር። ኢዮብ ባለጸጋ ነበር። እነዚህ ባለጸጎች አልተኮነኑም። ለምን?
ሀብታቸውን እግዚአብሔር በሚፈቅደው መንገድ ስላስተናገዱ። አንዳንድ ጊዜ የት ደረሱ ምንላቸው ብዑላን ይወጡ ይወጡና ሲወድቁ ታያላችሁ። በብልጽግና ጊዜ ሀብት ባገኙ ጊዜ ስለተበደሩት የባንክ ሂሳብ አመላለስ ይጨነቃሉ እንጂ የእግዚአብሔርን አስራት ላውጣ ብለው አይጨነቁም። ይሄ እኮ ኪሳራ ነው። የእግዚአብሔርን ቀላቅሎ በልቶ ሊያልፍለት የሚችል ማን አለ? እባካችሁ በአስራቱ እንዳትበድሉ፣ ድርድር የለም እንዴ። እኔ በጣም እደነቅ። አቤት እግዚአብሔር ምሕረቱ፣ አቤት እግዚአብሔር በጎነቱ። እርግጥ ነው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ነውና ለመንግስት የሚገባውን ግብር ገብሮ መኖር ይገባል። ክርስቲያናዊነት ነው፣ ነውር የለውም። ያንን ተጨንቀን የንግድ ሱቄ ይዘጋል፣ ያና ይሄ ይሆንብኛል ብለን ተጨንቀን እንደምናደርገው የእግዚአብሔርን ገንዘብ አስራቱን ግን ለመስጠት ስስታም ነን። እግዚአብሔር ወደዚህ ቀና በጎ መንገድ ይምራን። አሜን በሉ። አያችሁ እና አብርሃም በብዙ በረከት የተባረኩት የእግዚአብሔርን ለእግዚአብሔር በመስጠት ጸጋ ውስጥ፣ በልግስና ጸጋ ውስጥ፣ በጤናማነት ስለኖሩ ነው። ቅድም አያችሁ የምዕራፉ ፍሰት ትስስሩን በጎ ነገር ማድረግን አውቆ ለማይሰራ ኃጢአት ነው አለን። ገንዘብ እያለው ያልመጸወተ ማለቱ ነው ብለን ነበር። አሁን ስለ ተግባሩ ይዘረዝርልን ገባ። ቅዱስ ያዕቆብ ያተኮረው ሀብታም መሆን ነውር ነው ለማለት ሳይሆን በሀብታም ሰዎች ስስት ላይ ነው ያተኮረው። ስስታምነት በሽታ ነው። ባለፈው ትዝ ይላችኋል የሰዎችን ጦርነት። ቀጥለን ሁለተኛው ምንድን ነው? በራሳችን ውስጥ የሚካሄድ ጦርነት አልንና እኛ ውስጥ ያለ ጦርነት በሁለት ምክንያት ይፈጠራል። ራስ ወዳድነትና ስስታምነት ብለን ነበር። ስስታምነት በነገራችን ላይ ቤተክርስቲያናችን እንዴት ሙሉ መሰለቻችሁ የተዋሕዶ ልጆች። እኔ ከሊቃውንት አድምጬ ነው የምነግራችሁ። አረ ደግሞ ትልልቁ ሊቃውንት ቢናገሩ ማያልቅባቸው ብዙ ነገር አለ። እዚያ ውስጥ ካህናት፣ ወራዙት፣ አንስት፣ መነኮሳት ተጠቅሰዋል። የሚገርመው ያን ዝርዝር ለመዘርዘር አይደለም፣ ዋናው ሀሳቤ ስስትን ለማምጣት ነው። የመነኮሳት ጾራቸው ስስት ነው የሚል ቃል አለ። አንድ ጾታ ምዕመናን አድርጎ አንድ ገዳም ውስጥ ሲኖሩ በዚያ ገዳም ማላገኘው ነው ብለው ላይሰጡ ይችላሉ አለ። አሁን ሐዋርያው አተኩሮ የሚነግረን ሀብት እያላቸው ስለሚሳሱ ሰዎች ናቸው። ሀብታሞቹን የሳሱትን በስስታምነት የተጠነፈጉትን ምን አለ? ዋይ ዋይ እያሉ እንዲያለቅሱ ይመክራቸዋል። ስለዚህ ለዚህ ምክሩ ምክንያት የሚሆኑ ሶስት ነጥቦችን ይነግራቸዋል። አንደኛው ሀብት ያገኙበትን መንገድ። መቼም ሀብት በሁለት መንገድ ነው የሚገኘው እኔ ባለኝ ግንዛቤ። አንደኛው ሰርቶ ነው። ምን ብሎ ነው? ሰርቶ። ሁለተኛው ወርሶ ነው። አንዳንዴ መልካም ቤተሰብ ያወርሳል፣ ይቀጥላል። በሁለት መንገድ ይገኛል። እነዚህ ሀብታሞች ሀብታቸውን ያገኙበት መንገድ ምን እንደሆነ ሲነግራቸው የሰራተኛውን የድካም ዋጋ በመከልከል ነው። አሁን ሩቅ አትሂዱ። የቤት ሰራተኛ ደሞዟን በየወሩ እየጠየቀች፣ አንድ የቤት ሰራተኛ ደሞዜን ተከለከልኩ ብላ እመቤቷን ገደለች የሚል ዜና ሰምታችሁ የለ? እዚያው ደምረት ተናግሬዋለሁ። ኢትዮጵያ ውስጥ የስንት የሰራተኛን ገንዘብ ነጥቀን ኪሳችን ቀላቅለን የበላናለን። አስቀምጥልሽ ባንክ ላይ ነው እያል ጉልበቷን አፍስሳ በኖረች፣ የቀይ ጥቁር በሆነች፣ እናንተ ነጭ እንድትለብሱ የእሷ እጅ በተቆራረጠ የሰራተኛን ዋጋ ከልክላችሁ ከእናንተ ገንዘብ ጋር ቀላቅላችሁ ቆጥራችሁ ሀብቴ ነው የምትሉ ግን ክርስቲያን ነን ብላችሁ የምታስቡ ስንት ትኖሩ ይሆን? ሀብታሞች ብቻ አይደሉም። ትንሿን ቤት ግፍ አለ። ትንሿን ቤት በነገራችን ላይ ሰው ቤት ጉልበቷን አፍስሳ ልትቀጠር ከገባች ከሷ የተሻልነን ማለት ነው የቤቱ ኃላፊዎች አይደል? የሆነው እኮ ብልጽግና። የሰራተኛን የድካም ዋጋ በመከልከል ሰራተኞች የድካማቸውን ዋጋ የሚያገኙት በየቀኑ ስለነበር ምንም ህጋዊ ውል አልነበራቸውም። ለምሳሌ የማቴዎስ ወንጌል ምዕራፍ 20 ቁጥር 1 እስከ 16 ያለውን እዩ። ሰራተኛ ሲቀጥር ጎዳና ይወጣና ና ዛሬ በወይን አትክልቴ ስራ ይለዋል። ውል የለም።
የዕለት የዕለቱ ነበር የሚከፈላቸው የቀን ሰራተኞች። የእነሱን ዋጋ ከልክሎ በልጽጓል። የሰራተኛን የድካም ዋጋ መከልከል ነውር እንደሆነ መጻሕፍት አበክረው ነግረዋል። አሁን ከኛ ሀገር ጉልበታቸውን አፍስሰው በቀጥታ ስርጭት ብዙ የሚከተሉን የሚያደምጡን ኢትዮጵያውያን አሉ፣ ሰው ሀገር ያሉ። እግዚአብሔር ጉልበታቸውን ይባርክላቸው፣ ለሀገራቸው ያብቃቸው። እንደናንተ ቁጭ ብለው ወንጌል መማር የሚናፍቃቸው፣ የዝማሬው አደባባይ መዓዛ ዕጣኑ ውል ውል የሚላቸው። በዚህ አጋጣሚ የተባበሩት አረብ ኤምሬትስ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ ቀድሞ ከነበሩት ፓትርያርክ ጀምሮ በብዙ ጥረት እኔም እድል አግኝቼ ሶስት አራቴ አይቼዋለሁ ያን አካባቢ በአቡዳቢ ላይ። እንግዲህ በዚያ አገር ቤተ ክርስቲያን የምንሰራበት፣ ገዳም የምናንጽበት ያ ሁሉ ሺህ ካሬ ሜትር ከዚያ መንግስት ተበርክቶ ብፁዕ ወቅዱስ አቡነ ማትያስ ፓትርያርካችን ሰሞኑን ሲባርኩ እንደነበር በየመገናኛው ብዙሃን አይታችኋል። እግዚአብሔር ያብዛን፣ አሜን በሉ። ይሄ ትልቅ እድል ትልቅ ጸጋ ነው። ለአምላካችን ክብር ይሁንለት። አዎ ምስጋና ያስፈልጋል። እዚህ ቢሆን እኮ አይገርመንም። እዚህማ ይኸው ታሪክ እየሰራን አይደል? እግዚአብሔር ለፍጻሜ ያብቃን እንጂ ይኸው ኮርተን እየተማርን እንዲያውም ድምፅ እያስጮህን፣ እዛ እኮ ጮሆ መናገር እንኳ አይቻልም። ድምፅ ብክለት በው ይላችኋል። በዚያ ሀገር እያበቡ ነው። እዚያ ሆነው የጉልበታቸውን ዋጋ የተከለከሉ ምስኪን እህቶች ወንድሞች አሉ። ለእነርሱ እግዚአብሔር የበቀል ጅራፍ አለው። ለከለከላቸው ይብላኝ እንጂ እነሱ አይጎዱም። እንዲህ ይላል በኦሪት ዘዳግም ምዕራፍ 24 ቁጥር 14 እስከ 15፣ ድሃና ችግረኛ የሆነውን ምንደኛ ከወንድሞች ወይም በምድርህ በአገርህ ደጅ ውስጥ ከሚቀመጡት መጻተኛ ቢሆን አታስጨንቀው። መጀመሪያ ሰራተኛውን አታስጨንቀው። ያዙልኝ፣ ምፈልጋት ቃል ናት። አታስጨንቀው፣ ድሃ ነውና ነፍሱም ጠንክራ ትፈልገዋለችና ወደ እግዚአብሔር እንዳይጮህብህ ኃጢአትም እንዳይሆንብህ ደመወዙን ፀሐይ ሳይገባ በቀኑ ስጠው ይላል። የማንን ደሞዝ? የሰራተኛውን። መጀመሪያ አታስጨንቀው ብሏል። አያችሁ፣ አቤት እኛ ስንገባ ቤት ውስጥ ያለች ሰራተኛ እንዴት እንደምደነግጥ ታውቃላችሁ? ማታውቀውን በሽታ የሰጠናት እኮ አለን። እኛን ስታይ እየደነገጠች ግፊቱ፣ ስኳሩ፣ ኩላሊቱ፣ ሌላው ካላስጨነቅናት እንዴ እንደው ይቅርታ አድርጉልኝ፣ ለሰራተኛ ጥሩ አንሶላ አጥባችሁ መልካም ፍራሽ ላይ ተኝ ትላላችሁ። አረ በየቤቱ ቢገባ ስንት ጉድ አለ፣ ስንት ጉድ። እኛ ነጭ ለብሰን እናስቀድሳለን። ለእሷ እንዴ በየሆቴሉም እኮ እናውቃለን። ስጋ እየሸጡ እንደው ከተረፈው መልካም ከማይሉት ስጋ ለማብላት የሚጸየፉ፣ ከሽሮም በልሸት ያለ ሽሮ ለሰራተኛ ነው እባክህ እየተባለ ይወረወር የለ። አይ ክርስትና፣ አይ የክርስቶስ ኢየሱስ መሆን። ልብ በሉ፣ አታስጨንቀው። እንደገና በዘሌዋውያን 19:13 ላይ በባልንጀራ ግፍ አታድርግ፣ አትቀማውም፣ የሙያተኛ ዋጋ እስከ ነገ ድረስ ባንተ ዘንድ አይደርብህ ይላል። ቅድም የዕለት የዕለት ነው ብያችሁ የለ፣ እንኳን ሌላ ጊዜ እሰጣለሁ ብለህ አታሳድርበት ለነገ ብለህ። የ6 ወር የሰራተኛ ደሞዝ ቦርሳሽ ውስጥ ያለ ባንክ የተቀመጠ ያስቀመጣችሁ ጉድበሉ በዚህ ቃል ራሳችሁን። ትንቢተ ኤርምያስ 22:13 ላይ ቤቱን በግፍ ሰገነቱን በአመፅ ለሚሰራ ባልንጀራውንም እንዲያው በከንቱ ለሚያሰራ ዋጋውንም ለማይሰጠው ወዮለት ይላል። ልሰብስበው እስቲ ዛሬ ምን ተማራችሁ ዘመዶቼ? ምን ነገረን እግዚአብሔር? ምንድን ነው የሰጠን አደራ? ልብ በሉ። ዛሬ በመነሻ ቃላችን እግዚአብሔር ወይእዜሰ ትትሜክሁ በምግባሪክሙ ወኩላ ትምክህት እንተ ከመዝ እኪት ይእቲ፣ እንደዚህ ያለች ትምክህት ሁሉ ክፉ ናት፣ በትዕቢታችሁ ትመካላችሁ አለን። ስለዚህ ዛሬ እግዚአብሔር ከትምክህት መንፈስ ውጡ አለን። ከምን መንፈስ? እናቴ እያለች፣ አሜሪካ ያለው ልጄ እያለ፣ ዶላር እያለ፣ ያጠራቀምኩት ገንዘብ እያለ፣ ውበት እያለ፣ ስልጣን እያለ፣ መኪና እያለ፣ ቤት እያለ አትበሉ። ሁሉ ፈራሽ ነው። እባካችሁ እግዚአብሔር ብቻ ትምክህታችን ይሁን። የዛሬ መልእክት ነው። በእግዚአብሔር ተመኩ፣ እሱ ቢፈቅድ በሉ አለን። ሁለተኛው በጎ ስራን አውቆ አለመስራት ኃጢአት ስለሆነ የምናውቀውን በጎ ስራ እናርግ። አሁን ቂም ኃጢአት እንደሆነ የሚያውቅ ሰው አለ፣ ግን ቂመኛ ነው። በጎ ነው ከቂም መውጣት ያውቃል፣ ግን ቂመኛ ነው፣ ተሳዳቢ ነው፣ ተቺ ነው፣ አንጓጣጭ ነው፣ አሽሙረኛ ነው፣ ዘፋኝ ነው። ዘፈን ኃጢአት መሆኑን የሚያውቅ አለ። ግን እንደው ትቼ ትቼ በአስቴር አልጨክንም የሚል ሰው አለ። ጤና ነው ይሄ? አያችሁ፣ በጎ መሆኑን ካወቃችሁ ተለወጡ አለን። ቀጠለና ባለጸጎች የበደሏቸው ድሆችና የተበደሉ ድሆችን ማነጻጸር ጀመረ። የመጀመሪያው ባለጸጎችን የገሰጸው ስለ ስስት ነው። የመጀመሪያው ሀብታቸውን ያገኙበትን መንገድ ነቀፈ። የሰራተኛን ደሞዝ አጠራቅሞ የኔ እኮ ካፒታል ይሄን ያህል ነው አትበሉ አለን። እባካችሁ የበደላችኋቸው ሰራተኞች ካሉ ዛሬ ይቅርታ በሉ። አምላካችን እግዚአብሔር ስላስተማረን ስሙ የተመሰገነ ይሁን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ በሕይወታችን እንድናፈራ አምላክ በቸርነቱ ያግዘን። የሁላችንንም ፍጻሜ እግዚአብሔር ያሳምርልን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር።